ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ በተለይም ከቅርብ ጊዜ ወዲህ መነጋገሪያ የሆነውና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም ፌዴራል መጅሊስ ለሁለት ተከፍሏል የሚለው ስሞታ መሰረት አድርጎ በተለይም በዚህ በውጭ ሀገር የሙስሊሙን ጉዳይ ከሚያስተባብሩ ወገኖች መካከል አንዱን ጋብዘናል። አቶ ዑመር ሽፋው በሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት ዋና ጸሐፊ ናቸው። ከዚህ ቀደም እንግዲህ በብዛት የሚታወቀው ድምጻችን ይሰማ ሰላማዊ እንቅስቃሴ የሚደረግበትን በዚህ በተለይ በዋሽንግተን ዲሲ ግብረ ኃይል አመራርና ሰብሳቢ ሆነው በጊዜው ሰፋ ያለ አመራር ይሰጡ ነበር። በአሁኑ ወቅት በአገር ቤት ያለው በተለይ በሙስሊሙ ተቋም መጅሊስ አካባቢ የሚሰሙ ጉዳዮች መጅሊስ በእርግጥ ተከፍሏል ወይ የሚወራው ምንድን ነው? በተለያዩ ወገኖች የሚደረገው የውስጥ መሳሳብና በውጭ የሚታየው ትግል ምክንያቱ ምንድን ነው የሚለውን እንግዲህ እንደ አንድ ሚዲያ አቶ ዑመርን ጋብዘን እንድንወያይ እድሉን አመቻችተናል። በተለይም ደግሞ በቅርብ ጊዜ መሰረት በማድረግ ከኢትዮጵያ ሙስሊሞች ንቅናቄ ህብረት የተሰጠ መግለጫ አለ። ከዚህ መግለጫ ጀምረን ያሉትን ጉዳዮች እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ዑመር ሽፋው በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። እንደምን ሰነበቱ? እንኳን ደህና መጡ።
እኔም በጣም አመሰግናለሁ አቶ ሀብታሙ ለዚህ ለተሰጠኝ እድል በእውነቱ በጣም ነው የማመሰግነው። አንተም እንደምናህ።
ከልብ አመሰግናለሁ። በተለይ እስቲ የኢትዮጵያ ሙስሊሞች ንቅናቄ ህብረት ጋዜጣዊ መግለጫ አውጥታችኋል በቅርቡ። የዚህ ጋዜጣዊ መግለጫ ዋና ዓላማ ምንድን ነው? በአገር ቤት የፌዴራል መጅሊሱ ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሁለት ተከፍሏል። እንግዲህ በአንድ በኩል የተጠራ ስብሰባ ህግ አይደለም ይባላል። እንደገና ደግሞ በመሪው በፕሬዝዳንቱ በኩልም እንደዚሁ የተሰጡ መግለጫዎች አሉ። ምንድን ነው፣ ምን እየተካሄደ ነው የሚሉ ጉዳዮች ከግራ ቀኝ ይነሳሉና እንደ አንድ ትልቅ የሀገራዊ ተቋም እዛ ውስጥ እየተካሄደ ያለውን ነገር ደግሞ ሰው ማወቅ አለበትና ያንን መግለጫ ስትልኩልን ሁኔታውን እንድታብራሩ ፈልገናል። እስቲ የዚህ የመግለጫ ዓላማው ምንድን ነው?
እሺ፣ በጣም አመሰግናለሁ አቶ ሀብታሙ። ዋናው የመግለጫው ዓላማ አንዳንድ ነገሮችን ለህዝቡ ግልጽ ለማድረግ ነው። ብዙ የተምታቱ ነገሮች አሉ። አዲስ አበባ ውስጥ በቅርቡ ዋናውን መጅሊስ ወይም የፌዴራል መጅሊሱን ለመገልበጥ ሙከራ ተደርጓል። ይሄ የማይካድ ነው። ይህንንም ደግሞ ያደረገው ስብስብ ወይም ያደረጉት ይሄ መጀመሪያ ጊዜያቸው አይደለም። ከአሁን ቀደም በተለይ ኮቪድ ከመምጣቱ በፊት ከ2 ዓመት በፊት ማለት ነው ተመሳሳይ ሙከራ አድርገው ነበረ እና አሁን እነሱ ተሰባስበው ሌሎቹን አስገልለው በተለይ ህጋዊውን የፌዴራል መጅሊስ የሚመሩትን አካሎች መሪዎች አስገልለው እነሱ የሚመስሉትን ሰብስበው በሆቴል ውስጥ ያሳለፉት ውሳኔ አለ እና ያ ውሳኔ ከአንድ ህገ ወጥ ከሆነ ስብስብ የፈለቀ ውሳኔ መሆኑና ህጋዊነት የሌለው መሆኑን ሁሉም እንዲያውቅ እንፈልጋለን። ይህንን በተደጋጋሚ ህጋዊን መጅልስ የሚመሩት አካሎች በመግለጫም እንዲሁም በተለያየ ሚዲያ በተወሰነ ደረጃ ወጥተው አስረድተዋል። ግን ውጭ ያለው ሁኔታ እኔም በበኩሌ እዚህ ካለሁበት አካባቢ የምሰማው የፌዴራል መጅሊሱ ህጋዊ የፌዴራል መጅሊስ ከስልጣን እንደተወገደ ተደርጎ ነው። ይሄ ትክክል አይደለም። ይሄ ሊሰመርበት ይገባል። ዋናው መጅሊስ ፌዴራል መጅሊሱ አሁንም ስልጣን ላይ ነው ያለው። አሁንም ቢሮ ውስጥ ነው ያለው። አሁንም የሚመራው በተወዳጁ ሙፍቲ ዑመር እድሪስ ነው እና በአጠቃላይ ያ የተነካ ነገር የለው። ነገር ግን እነዚህ በቅርብ ጊዜ ተሰባስበው መግለጫ ያወጡና የተሿሿሙ እነሱ ራሳቸውን ለማስደሰት እገሌን ከስልጣን አውርደናል፣ እገሌን ሹመናል ያሉት ስብስቦች ልክ ስልጣን እንደተረከቡ አድርገው እያስመሰሉ በየሚዲያው እየቀረቡ እየተናገሩ ነው። ይሄ ሀቅ አይደለም፣ እውነት አይደለም፣ ውሸት ነው። ወይም ደግሞ የሚያመላክተው በአጭሩ የእነሱን ፍላጎትና ምኞት ነውና ይህንን ማንም ሰው ማንም ኢትዮጵያዊ እንዲቀበለው አንፈልግም። እኔም ራሴ በዚህ ጉዳይ ላይ ላለፉት ምናልባት 10 ዓመታት ከዛም አካባቢ በዚህ በሙስሊሙ ጉዳይ ላይ የሰራሁ ስለሆንኩ እና በየዕለቱ የምከታተለውና የማውቀው ነገር ስለሆነ ይህን ነገር ማንም እንዳይቀበለው ውሸት መሆኑን ለማረጋገጥ እፈልጋለሁኝ። ግን እነሱ ብዙ የሚዲያ coverage ሽፋን ስለሚያገኙ እንደዚሁም ደግሞ በስራቸው የሚቆጣጠሯቸው ሚዲያዎች አሉ።
እነሱ ቀደም ብለው ያቋቋሟቸው እንደዚሁም ደግሞ በብዛት ወጣቶችም ስለሆኑ ዋናዎቹ፣ እርግጥ ትላልቅ ሰዎችም አሉባቸው በእድሜ ገፋ ያሉ፣ በጣም ሚዲያ አጠቃቀም ስለሚያውቁ፣ እነዛኞቹ ወገኖች ግን በተወሰነ ደረጃ ትንሽ ከነዚህኞቹ ወደኋላ የሆኑ ስለሆነ።
አቶ ዑመር፣ ምናልባት የሚዲያ ምናምን ጉዳይ አንድ ነገር ሆኖ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በተለይ ስብሰባው እሳቸው በሌሉበት ሁኔታ፣ የእሳቸው ምክትሎችም በዛ አመራር ውስጥ ቁልፍ ሚና የነበራቸው ግለሰቦች በሌሉበት ሁኔታ አዲስ አበባ ውስጥ እንግዲህ በሸራተን ሆቴል በተጠራ ስብሰባ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ምክትል ፕሬዚዳንት አቋቁመናል ይላል። ያ መግለጫ ከተሰጠ በኋላ እንግዲህ በተለይ መጅሊሱ ለሁለት ተከፈለ የሚሉ ቅሬታዎች ይቀርቡ ነበርና በአንድ በኩል ከድምጻችን ይሰማ ጊዜ ጀምሮ የነበሩ እንቅስቃሴ አካል ነው። ስለዚህ እሳቸው ራሳቸው ተነግሯቸው የተወሰደ እርምጃ ነው ይላል። እሳቸው ደግሞ ጨርሶ ስብሰባ ይደረግ እንደነበር አናቅም ብለው የሰጧቸው መግለጫዎች አሉ። ከዛም ቀደም እሳቸውንም ለመደብደብ እስከ ማሰብ የተደረሰበት ሁኔታ አለና መሰረታዊ ነገሩ የስልጣን ጉዳይ ነው ወይስ በእምነት ደረጃ መጅሊሱን ለሁለት ሊከፍል የሚችል እንቅስቃሴ አለ ወይ? ዓላማው ምንድን ነው? እንግዲህ በአንድ በኩል መንግስት ጣልቃ ይግባብን ይባል ነበር ከዚህ ቀደም። አሁን ደግሞ ጊዜያችን ነው፣ ወቅቱ ነው የሚል ኃይል ደግሞ መጅሊሱንም ሁሉንም መቆጣጠር የሚፈልግበት እንቅስቃሴ አካል ነው ብለው የሚያነሱ ወገኖች አሉና የዚህ እንቅስቃሴ ምክንያቱ ምንድን ነው?
በጣም ጥሩ። እንግዲህ እንዳልኩ ከ2 ዓመት በፊት ተመሳሳይ ሙከራ ተደርጎ ነበረ። አገር ቤት ውስጥ ብቻ ሳይሆን እነዚህ ስብስቦች የሚንቀሳቀሱት በውጭም ጭምር ነው። ዲያስፖራ ውስጥ ይንቀሳቀሳሉ በብዛት። በተለይ ያው በዙም በመሳሰሉ ነገሮች በየጊዜው እየተገናኙ ይወያያሉ። እንደዚሁም ደግሞ ውሳኔ ናቸው የሚሏቸውንም ነገሮች ያሳልፋሉ። እንደዚሁም አንዳንድ ድርጅቶች የሚያቋቋሙበት ሁኔታ አለና ባለፈው 3 ዓመት በአጠቃላይ ይሄ ነገር እየተካሄደ ነበረ ማለት ነው። ዋናው ዓላማው ምንድን ነው? እንግዲህ እነዚህ ትናንት ወይም ከትናንት ወዲያ ስልጣን እኛ ተረክበናል፣ የድሮው መጅሊስ በሙፍቲ ዑመር የሚመራው የለም፣ እኛ ጊዜያዊ የሆነ መጅሊስ ሌላ አቋቁመናል የሚሉት አካሎች የፖለቲካ አጀንዳ አላቸው። የፖለቲካ አጀንዳ አላቸው ስልህ ይህንን አብራራልሃለሁ። የፖለቲካ አጀንዳ ማለት ከፖለቲካም ደግሞ የዘር ፖለቲካ አጀንዳ ያላቸው ናቸው። ይህንን ነገር እኛ በድርጅት ደረጃ ከ2 ከ3 ዓመት በፊት በሚዲያ ወጥተን አስረድተናል፣ አጋልጠናል። ምክንያቱም አብዛኛዎቹ ተሳታፊዎች በዚህ ሴራ አድማ የዛሬ 2 ዓመትም ሆነ ከትናንት ወዲያ ተመሳሳይ ሰዎች ናቸው እና ለምሳሌ ያለፈውን ሙከራ ከ2 ዓመት በፊት የነበረውን ብጠቅስልህ ምናልባት አዳማጮችም ሊረዱት ይችላሉ። ያንን ስብሰባ የጠራው የኦሮሚያ ክልል መጅሊስ ነው። አዲስ አበባ ውስጥ ነው ጽህፈት ቤቱ። የኦሮሚያ ክልል መጅሊስ የሚፈልጋቸውን ብቻ ወይም ደግሞ በአመለካከት ከነሱ ጋር የሚመስሉትን፣ ይሄ እንግዲህ ሃይማኖት ውስጥ የተለያዩ አመለካከቶች አሉ፣ ቀኖናዎች አሉ። እነዚህ ይህንን እንቅስቃሴ የሚመሩት ፌዴራል መጅሊሱን ለማፍረስ የሚሆን ለመቆጣጠር የሚመሩት የአንድ ቀኖና ተከታዮች ናቸው። ይኸውም የሰለፊ ቀኖና ተከታዮች ናቸው፣ ወይም ደግሞ የዋሃቢ ቀኖና ተከታዮች ናቸው እና ከዚህ ጋር ግን ተያይዞ የሚሄደው የዘር አጀንዳቸው ነው እና የኦሮሚያ ክልል መጅሊስ የተለያዩ ተመሳሳይ አመለካከት ያላቸውን ከሌሎችም ክልሎች ሰዎችን መልምሎ ጠርቶ ሰብስቦ ያደረገው ምንድነው? መጅሊሱን ለመጣል።
አቶ ዑመር፣ እንደው ግልጽ እንዲሆን ለአድማጮችም ይህን ጉዳይ ለሚከታተሉም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን በተወሰነ ጊዜ መለወጥ የሚቻልባቸው አሰራሮች አሉ። እንግዲህ ዋናው የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እያሉ፣ ጓዶቻቸው እያሉ አናቀውም የሚለው ስብሰባ ተጠርቶ የኦሮሚያ መጅሊስ እንዲህ አይነት ጉባኤ ጠርቶ መጅሊሱን ለመቆጣጠር ሲሞክር እንደ ቢያንስ እንደው ቀደም ሲል ስልጣን ላይ በኃላፊነት ላይ ያሉ ሰዎች በዛ ስብሰባ ላይ መገኘት የለባቸውም ወይ?
ምን መሰለህ፣ ለምን ይገኛሉ? ምክንያቱም ህገወጥ ስብሰባ ስለሆነ መገኘት አልነበረባቸውም። በመጀመሪያ ደረጃ የኦሮሚያ ክልል መጅሊስ በዛን ጊዜ የጠራው ስብሰባ ራሱ ህገወጥ ነው፣ mandate የለውም፣ መብት የለውም።
ያንን ስብሰባ መጥራት የሚችለው የፌዴራሉ መጅሊስ እንጂ የአንድ ክልል አይደለም።
በሚገባ ግን ያው አጀንዳ ስላላቸው ሌሎቹን አስተባብረው ያንን ጠሩና በሚገርም ሁኔታ እንግዲህ አሁን እኔ ላሳይህ የፈለኩት ምንድነው ወይም አዳማጮችን ይሄ የፖለቲካ ጉዳይ መሆኑን፣ የፖለቲካ አጀንዳ እንዳላቸው፣ ተመሳሳይ ሁኔታ ደግሞ በኦርቶዶክስ ቤተክርስቲያን ውስጥ እየተካሄደ ነበር በዛን ጊዜ ወይም ከዛም ቀደም ብሎ ሊሆን ይችላል እየተካሄደ ነበር። እና ይሄ በፕሮጀክት ተይዞ የሚሰራ ስራ ነው። እና ከሰበሰቧቸው በኋላ ምንድነው የተላለፈው ውሳኔ ብትለኝ፣ አንደኛ የኦሮሞ ሙስሊም ብዛት ስላለው መጅሊሱን መቆጣጠር ያለብን እኛ ነን፣ እንዳውም 50% መቀመጫ ለኛ መሰጠት አለበት የሚል demand ነው ያቀረቡት መግለጫቸው ላይ ከዛ ከጉባኤው በኋላ ማለት ነው።
በግልጽ የአንድን መንፈሳዊ ተቋም እንግዲህ መላው ዓለም ሙስሊም አንድ ነው እየተባለ በተደጋጋሚ በተለይ በዚህ እንቅስቃሴ ውስጥ ከዚህ ቀደም ፊት ለፊት የነበሩ ግለሰቦች እኛ ሙስሊሞች ነን አንድ ነን በሚል አሁን በተለይ አማራ ክልል አካባቢ አንዳንድ ችግሮች ሲፈጠሩ ከሚገባው በላይ ህዝብ እርስ በርሱ ጥርጣሬ ውስጥ እንዲገባ የሚያደርጉ ግፊቶች ሁሉ ቢያንስ ለሁሉም ሙስሊም እንቆረቆራለን የሚለው ጥያቄ ውስጥ የሚገባ ሆኖ በተለይ በተደጋጋሚ የኦሮሚያ ክልል ውስጥ የእስልምና እምነት ተከታይ ሆኖ የአማራ ብሔር ተወላጆችም ሲገደል ይሄ ኃይል ድምጽ አያሰማም። ከዛ ውጪ ግን ኦሮሞ አሁን የኦሮሚያ መጅሊስ 50% በፌዴራል መጅሊስ ውስጥ የግድ ስልጣን ማግኘት አለበት የሚል መግለጫ ሰጥተዋል።
በጊዜው ወጥቷል። አዎ በጊዜው ወጥቷል። እዛ መግለጫቸው ላይ ሌሎች ነገሮችም ያወጧቸው ነበሩ። የሚደንቀው ደግሞ ምን ነበረ መሰለህ? 35 ሙፍቲዎች ሹመው ነበረ። በቃ በአጠቃላይ ከነዛ ውስጥ ምናልባት ባልሳሳት አንዱ ብቻ ከሌላ ዘር ሊሆን ይችላል እንጂ የተቀሩት በሙሉ ኦሮሞዎች ናቸው። ሙፍቲ በሙፍቲነት እንግዲህ ትልቅ ስልጣን ነው በእስልምና ሃይማኖት። ያንን ደረጃ ለማግኘት በሃይማኖቱ በጣም የላቅ መሆን አለበት፣ በትምህርቱ ማለት ነው። እሱ ብቻ ሳይሆን ደግሞ በእድሜህም የገፋ፣ ምክንያቱም ከእድሜህም ጋር የምታገኘው ነገር አለና እና በጣም ወጣቶች ለሆኑ ሰዎች ሁሉ የተሰጠበት ሁኔታ ነበር ይሄ የሙፍቲነት ማዕረግ 30 ውስጥ እድሜያቸው ላለ እንደዚህ። እና በጣም በሚያሳዝን ሁኔታ የታየው ምንድነው ዋናው ነገር ሙፍቲነትን ቢሆን በብዛት እኛ ጋር መኖር አለበት፣ እኛ መሆን አለብን አብዛኛው ሙፍቲ በሚል መልክ በዛ መልክ የተሰጠ ሹመት ነበር። እንግዲህ ከዚህ ቀደም ብሎ የሆነ ነገር እነግርሃለሁ። በተለይ የቀኖናውን ጉዳይ አስመልክቶ ቅድም እንዳልኩት የሰለፊና ወሃቢ የሚለው የዛ ተከታዮች ናቸው። በተለይ እነዚህ ይህን ሰሞኑን ያለውን ሴራ
እንደው አቶ ዑመር እንግዲህ በተለይ ለአብዛኛው ሰው እንዲገባ ከእስልምና እምነት ተከታይ ውጪ ያሉትም ኢትዮጵያን እንግዲህ አንድ የሀገር ተቋም ነው የሙስሊሙ ተቋም፣ የክርስቲያኖች ተቋም፣ እንደ ሀገር ተቋም ሁሉም ተቋም በህግና በስርዓት መመራት አለበት። የሚደረገው ነገር ሁሉ መንግስት አላግባብ ጣልቃ መግባት የለበትም፣ ወይም መንግስትን ተገን ያደረጉ ግለሰቦች ወይም ጊዜያዊ ነው የሚሉ ጣልቃ መግባት የለበትም የሚለው እንቅስቃሴ ነው አንዱ እንግዲህ ያለፈው የድምጻችን ይሰማ እንቅስቃሴ አንዱ የመንግስት አላስፈላጊ ጣልቃ ገብነት ነውና በተለይ የሱፊና ወይም ይሄ ሰለፊና የውሃብያ የሚባለው ነገር ለአብዛኛው ሰው ግንዛቤ እንዲሆን ምንድነው መሰረታዊ ልዩነታቸው?
ጥሩ፣ እንግዲህ ምንድነው ወሃቢና ሰለፊ የሚባለው ያው አንድ ነው።
ከሱፊ ጋር ማለት ነው። ሱፊ የሚባለው
ከሱፊ ጋር ሱፊ ነባሩ ኢትዮጵያ ውስጥ የነበረው አመለካከት አይነት ነው። ያንን አመለካከት ወይም የሚያስተናግዱ የሚያስተምሩ ለዘመናት 1400 ዓመት በለው እስልምና ኢትዮጵያ ውስጥ ከገባ ጊዜ ጀምሮ የነበረው ነው። ይሄኛው ሰለፊው ግን ባለፈው 30 እና 40 ዓመት ወደ ኢትዮጵያ ሰርጎ የገባ ነው። በተለይ በህወሓት ጊዜ ህወሓት ከአረብ ሀገሮች እርዳታ ያገኝ ስለነበረ ደርግ ሲዋጋ፣ ይሄ በደንብ ሊሰመርበት ይገባል። በተለይ ከሳዑዲ አረቢያ ድጋፍ ያገኝ ነበርና ደርግ ሲዋጋ ማለት ነው። ኋላ ስልጣን ላይ ሲመጣ ህወሓት በሩን ከፈተላቸው ለሰለፊዎቹ፣ በሩን ከፈተላቸውና እንደልባቸው ገቡ። የሳውዲ ብር እንደልቡ በተለይ ከእምነት ጋር በተያያዘ ስራ ላይ እንዲውል ማለት ነው እንደ ገባ በስፋት። እንደ አወሊያ የመሰለውን ትምህርት ቤትም ተቆጣጠሩ። ሌሎች ሌሎች ነገሮችም ሰሩ። እርግጥ የማይካደው ነገር መስጊዶችም በየቦታው ተሰርተዋል። ይሄ እንኳን ጥሩ ነገር ነው። ነገር ግን ያው ከአመለካከቱ ጋር የተያያዘ ነው ችግሩ እዛ ላይ ነው እንጂ የመስጊድ መሰራቱ ችግር አልነበረበትም። እና ይሄኛው አመለካከት የመጣው ከዛኛው ከነባሩ አመለካከት 1400 ዓመት ዘግይቶ ነው ማለት ነው። እና አዲስ ነገር ነው። ስለዚህ ሁለቱ በጣም የተለያዩ ናቸው። አንድ ያ ነው። ሁለተኛ የአመለካከት ልዩነት አለ። እኔ እዛ ውስጥ ገብቼ ለመናገር ይከብደኛል።
በእውነቱ የሃይማኖት መምህርም ስላልሆንኩ።
እዚህ ጋር አንዳንድ ወገኖች በሩቁ የሚያነሱት ነገር በአንድ በኩል የሱፊ የሚባለው ወይም ከዚህ ቀደም የነበረው የእስልምና እምነት ወይም መደበኛ ወይም ነባሩ የሚባለው አብሮ ለመኖር ግድ የማይለው፣ የሌላውንም እምነት የሚያከብር፣ የራሱን የሚያከብር፣ በአብዛኛው እንደው ሰላምን ግንባር ቀደም አድርጎ የሚያቀርብ ነው ይባላል። አሁን ደግሞ የመጣው በተለይ ውሃብያ ደግሞ የሚባለው ትንሽ ከአንዳንድ እንቅስቃሴ ጋር የሌሎችን መኖር ሁሉ ጥርጣሬ ውስጥ የሚከት፣ አሁን ባለፈውም ጎንደር ውስጥ የተፈጠረውን ችግር መሰረት አድርጎ ጉዳዩን ከክርስትና እምነት ጋር የማያያዝ ነገር ወሎ ውስጥ አንድ ስብሰባ ላይ ተደርጎ ከዚህ በኋላ ቤተክርስቲያን አናቃጥልም፣ እንደውም ቤተክርስቲያኑ ወደ መስጊድ እንቀይራለን የሚል እንዲህ አይነት አመለካከት እጅግ በጣም አደገኛ የሆነ፣ ኢትዮጵያን የተለያየ እምነት የተለያየ ብሔር አላቸው። ከዚህ ቀደም አንድ ላይ ሆነው ኖረዋል። ችግሮች ቢኖሩም እየተራረሙ ሀገር ሽማግሌዎች፣ ሃይማኖት አባቶች አሉ። መኖር ሲገባ አንዱ አንዱን አጥፍቶ ለመኖር የሚደረግ አመለካከት ምናልባት ከዚህ ጋር ያለው ግንኙነት ምንድን ነው?
ልክ ነው። ይሄ ነው። ይሄ ካሁን ቀደም ኢትዮጵያ ውስጥ በተለይ በሙስሊሙና በክርስቲያኑ መካከል ያልነበረ ነገር ነው። ነባሩ ሱፊዩ እስልምና በአብሮነት የሚያምን፣ የሌላውን እምነት የሚያከብር፣ እሱም የሚከበር የሚወደድ። እንደው ለዚህ ማስረጃው እኔ ልጥቀስልህና ሙፍቲ ዑመር የቱን ያህል በክርስቲያኑም ተወዳጅ እንደሆኑ አንተ ታውቃለህ። እሳቸው እንግዲህ ያው የነባሩ እስልምና የሱፊዩ መሪ ስለሆኑ ነው፣ ሌላ ነገር የለውም። ወጥተው ሲናገሩ ሁሉንም ነው የሚያረኩት። አነጋገራቸው ሙስሊም ክርስቲያን አትልም፣ ዝም ብለህ ሁሉንም የሚያረጋጋ አይነት አመለካከት ያላቸው፣ ከሌሎች የሃይማኖት መሪዎች ጋር አንድ ላይ ቆመው ታያቸዋለህ፣ በየቦታው ሲናገሩ ታያቸዋለህ፣ ተሰብስበው ታያቸዋለህ። እና እሳቸው ጥሩ ምሳሌ ናቸው። እና ይሄኛው አዲሱ ከመጣ ወዲህ ብዙ ፍጥጫ ታያለህ። እንግዲህ አንዳንዶቹን አንተ ጠቅሰሃቸዋል። ባለፉት 15 ዓመታት በተለይ ባለፉት 15 ዓመታት ይበልጥ አሁን እምነት ተከታዮች ላይ የሆነ እንትን ልታይ ትችላለህ ማለት ነው። ከነዚህ ሰዎች ጥላቻ በለው ወይም ደግሞ መጥፎ አመለካከት በለው ወይም ደግሞ እንደ ጠላት ማየት አይነት ነገር፣ ይሄ ሁሉ እንትን ምክንያት አለው፣ ልነግርህ ትችላለሁ። ይሄን ልታይ ትችላለህ። ግን ደግሞ በዚህ በሱፊው ላይ ያላቸው ጥላቻ ደግሞ ቀላል አይደለም። ምናልባትም ከሌላ እምነት ተከታይ የበለጠ የነሱ ጥላቻ የሚያርፍበት ይሄ በአብሮነት የሚያምነው የሱፊዩ ወገን ነው ማለት ይቻላል። አንዳንድ ምሳሌ መናገር እችላለሁ። እንዳውም እነሱ ራሳቸው እስር ቤት በነበሩበት ጊዜ የሱፊ ተከታይ የሆነ አብሯቸው የታሰረ ቤተሰቦቹ ያመጡትን ከሚበሉ የሌላ እምነት ተከታይ የሆኑ የመጣላቸውን አብሮ መብላት የሚፈልጉበት ሁኔታ እንደነበረ ሰምቻለሁ። ለምን ተብለው ሲጠየቁ አይ እነዛኞቹ ይልቅ እናንተ ትቀርቡናላችሁ። ምን ማለት ነው? በአብሮነት የሚያምነው የሱፊ አመለካከት ተከታይ ይበልጥ እነሱ እንደ ጠላት ተደርጎ እንደሚታይ የሚያመላክት ነገር የሰማሁት ሁኔታ አለ። እጅግ የገረመ ነገር እና ሁለቱንም እንደ ጠላት ያሉ ማለት ይቻላል በአጭሩ። እና ይሄ ነገር የተከሰተው ባለፈው 15 ዓመት ወይም 20 ዓመት እንደዛ ነው እና እየባሰ ነው የሄደው። ለምንድን ነው የባሰው ብትለኝ ቅድም ልመጣበት ልሄድበት የነበረው የዘር ፖለቲካ ጋር ስለተለወሰ ነው። የዘር ፖለቲካ እንግዲህ ቅድም እንዳልኩት የኦሮሚያ ክልል ያንን መግለጫውን ሲያወጣ ልንገርህ፣ እንዳውም አንድ ምሳሌ በኦሮሚያ ክልል ውስጥ የመከላከያ በሆነ ቦታ ሲንቀሳቀስ ሁለት የመስጊድ ኢማሞች ገሎ ነበረ። በዛ ጊዜ ደግሞ በዛኑ አካባቢ ብዙ ከወሎ ሂደው እዛ በመንግስት ማለት ነው በደርግ ጊዜ ሂደው እዛ የኖሩ ጫካ መንጥረው መሬት አልምተው የሚኖሩ የወሎ ሙስሊሞች አማራዎች ተጨፍጭፈው ነበር። እዛ መግለጫቸው ላይ ስለ ሁለቱ ኢማሞች፣ ኦሮሞዎች ናቸው እነዚህ ኢማሞች፣ ስለነሱ ሲያወጡ ስለ በብዛት ስለተጨፈጨፉት የወሎ ሙስሊም አማራዎች ግን አንዲትም ነገር አልተነፈሱም። ይሄ ደግሞ ሁኔታ አሁን ድረስ እንደቀጠለ ነው። ባለፈው 3 ዓመት እነዚህ ሰዎች አንድም ነገር ብለው አያውቁም። በብዛት ኪራም ውስጥ የሚያልቀው ወለጋ ውስጥ ልበል፣ በአጠቃላይ ምስራቅ ምዕራብ ወለጋ ውስጥ የሚያልቀው የወሎ ሰው ነው። እንደ አብዛኛው ደግሞ ሙስሊም ነው። እዛ ሄዶ የሰፈረ እንዳልኩ ጠፍ መሬት አልምቶ የተቀመጠ እና በምንም ተአምር እንትን ብለው አያውቁም። እና እነዚህ ሰዎች በጣም politicized የሆኑ የዘር ፖለቲካ ይበልጥ የሚገዛቸው ከእምነታቸው ይልቅ የዘር ፖለቲካቸው ከፍታ ያለው በእነሱ አመለካከት በዛ መልክ የሚሄዱ ናቸው። አንድ ምሳሌ ልንገር። እንደውም ከሌሎቹ የዘር ፖለቲከኞች ማለቴ እንደው ከሃይማኖት ጋር ካልተያያዙት እንበል ከነሱ ይበልጥ እንደውም እነሱ የላቁ መሆኑ ያንን መግለጫ ሲያወጡ መግለጫው የተጻፈበት የወጣበት ታች አድራሻው የሚለው አዲስ አበባ አይደለም። እንኳን ጽሕፈት ቤታቸው አዲስ አበባ ቢሆን የሚለው ፊንፊኔ ነው የሚለው። ይሄን ያህል ያከረሩ ጠባብ ብሔርተኞችም ጭምር ናቸው። እና በዛ ላይ ደግሞ ሰለፊነታቸው፣ ዋህቢነታቸው ምናቸው ተጨምሮበት በቃ በእሳት ላይ ነዳጅ እንደመጨመር አይነት ነገር ነው። እና አሁን የምናየው ምንድነው? ወይም ደግሞ በመጅሊስ ላይ የተካሄደው ይሄው የመጅሊሱን የመሰልቀጥ ሁኔታ አዲስ አበባ ላይ የምናየው ነገር አለ። ሁላችንም የአዲስ አበባ የመሰልቀጥ ሁኔታ ከዛም ጋር መያያዝ ይችላል። እና መጅሊሱን የመሰልቀጥ በቁጥጥር የማድረግ ሁኔታ የዛ አይነት ሁኔታ ነው የምታየው። አሁን ብዙዎቹ እዛ ውስጥ ያሉት የነሱ ሰዎች ናቸው። ከአሁን ቀደም የተቋቋመው መጅሊስ በስምምነት ነበር። ጊዜያዊ መጅሊስ በሙፍቲ ዑመር የሚመራው በስምምነት ሲቋቋም ከሁለቱም ወገን እኩል እኩል እንዲገባበት፣ ለምሳሌ በፌዴራል ደረጃ የተለያዩ ክፍሎች አሉ። የእንትን ቦርድ የሚባል አለ። ከዛ ደግሞ የዑለማዎች ምክር ቤት የሚባል አለ። 27 ያሉት፣ 26 ያሉት፣ 13 ከሱፊ፣ 13 ከሰለፊ፣ እንደገና አንድ እርግጥ ሙፍቲ 27ኛ ሆነው የነበሩበት ይህ አሰራር ወደ ክልሉ ወርዶ፣ ወደ ዞን ወርዶ፣ ወደ ታች ደግሞ ከዛ በታች ወዳለው ወደ ቀበሌ በለው ወደ መስጊድ ወርዶ በዛ አይነት መልክ እንዲሰራ ነበር የተባለው። ለጊዜውም ቢሆን ምርጫ እስኪደረግ ድረስ ስምምነት የተደረሰው እነ ሙፍቲ የሚመሩት መጅሊስ ሲቋቋም ማለት ነው፣ ጊዜያዊ መጅሊስ ሲቋቋም እንደዛ ነበር። ነገር ግን እነሱ ያደረጉት በተለይ ኦሮሚያ ክልል ውስጥ ነባሮቹን በሙሉ ቀደም ሲል የነበሩትን የሱፊዎች ማለት ነው። በነገራችን ላይ በኦሮሚያ ክልል ውስጥ ብዙዎቹ በሚባል ደረጃ አብዛኛዎቹ የሱፊ የነባሩ እስልምና ተከታዮች ናቸው። ጥርግርግ አድርገው ነው ያወጧቸው ከዞንም በለው ከመስጊድም በለው ከቀበሌም በለው ከምንም በለው ከያሉበት እንትኑን ላይ ያሉት ማለት ነው። ያው የፖለቲካ ውሳኔ ስለሆነ ማለት ነው። እና ይሄ ሊሰመርበት ይገባል። እና አሁን ደግሞ አዎ በነገራችን ላይ በዛ መግለጫቸው ላይ ለአማራ ክልል ልዩ ማስጠንቀቂያ ሰጥተው ነበር። የአማራ ክልል አልተገኘላቸውም እዛ ጉባኤ ላይ፣ ምናልባትም ደግሞ ጥሪ የደረሰውም አይመስለኝም። ምክንያቱም እነሱ ራሳቸው በአሻጥር ያቋቋሙት የወሎ መጅሊስ የሚባል፣ ተመልከት፣ በአማራ ክልል ውስጥ የወሎ መጅሊስ የሚባል አጠረቃቅመው እንትን ብለው እነዛ ተገኝተው ነበር ይመስለኛል እንጂ የአማራ ክልል አልተገኘም። ምክንያቱም የጠሩትም አይመስለኝም። ስለዚህ ዘረኝነታቸውን እንግዲህ እንትን የምትለው እዚህ ላይ ነው። ለምን የወሎ መጅሊስ የሚባል እዛ ተቋቋመ ብትል እንግዲህ ያንንም ከወሎ ጋር የኦሮሚያ ክልል በፖለቲካዊ ሂደት exactly ከዛ ጋር የተዛመደ ነው።
ወሎ እንቆጣጠራለን የሚለው የኦነግ አመለካከት እሱ ጋር
እነዛ ደግሞ እንደዚሁ ይህንን አመለካከት የተመረጡት ይህንን አመለካከት የሚያቀነቅኑ ናቸው። ሌላው ምንድነው፣ አማራ የኦርቶ አማራ የሚል ነገር አምጥተው አማራ መሆን የሚችለው ክርስቲያን ብቻ ነው፣ ሙስሊሙ አማራ እዛ መካተት የለበትም የሚል እንትን ሐሳብ እንደውም በመጽሐፍም ደረጃ ተጽፎ በየቦታው ሐሳቡ ሲዛመት አይተናል። እና አሁንም ድረስ አለ የኦርቶ አማራ የሚለው አማራውን ለማጥቃት እንደ በማንነቱ ማለት ነው።
ግን አቶ ኡመር እንደ ሁሉም ሰው እንዲያውቀውና እንዲገነዘበው በሙስሊሞች ላይ ህወሓት የፌዴራል መንግስቱን ስልጣን ተቆጣጥሮ ቀደም ሲል አንስተውታል። እንግዲህ ከአዋሊያ ጀምሮ ያንን ኮሚቴ አልቀበልም ካለበትና ጫና በአንዳንዶቹም ላይ እስር እርምጃ የማሳደድ ሁሉ ሲያደርግ የኦርቶዶክስ እምነት አባቶች በዚህ በውጭ ሀገር በተለያዩ ሰልፎች ላይ የኦርቶዶክስ እምነት ተከታዮች ሁሉ የሙስሊሙ ድምጽ የእኛም ድምጽ ነው፣ ወገኖቻችንን አትጫኑ ብለው በአደባባይ ድምጻቸውን ሲያሰሙ እናመሰግናለን ኦርቶዶክሶች ሲሉ የነበሩ ደግሞ አሁን ባለው ሁኔታ ውስጥ ኦሮሚያ ክልል በተለይ ይሄ ኃይል ሁኔታዎችን የተቆጣጠረና የየአካባቢው አስተዳደርም ድጋፍ እንዳለው የሚያሳዩ ነገሮች አሉ። በሁሉም ማለት በሚቻል ደረጃ በኦሮሚያ አካባቢዎች ያለውን መደበኛውን ህጋዊውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንቀበልም፣ የሸራተኑ ጉባኤና እነ ሀጂ ሙፍቲ እድሪስ ህገወጥ ነው ያሉትን ኃይል እንቀበላለን፣ እሱን መንግስት መቀበል አለበት፣ ይህንን ማስፈጸም አለበት የሚል ጫናዎች አሉ። እንግዲህ ከህግ አግባብ እንዴት ይታያል? ራሱ ሙስሊሙ ከፈለገስ ይሄኛው ወገን ምንድነው የሚያደርገው የሚለው አንድ ነገር ሆኖ ኦርቶዶክሶች አያገባችሁም ስለ መጅሊስ አሁን መናገር የሚል አስተያየቶች ይሰጣሉና ትላንትና አብራችሁን ድምጽ ሆናችኋል። በእርግጥ ነው በሃይማኖቱ ጉዳይ ላይ በመጅሊሱ ጉዳይ የሌላ እምነት ተከታዮች ገብተው እጃቸውን ሊያስገቡ አይችሉም። እንኳን የሌላው እምነት ተከታዮች ያልተፈቀደላቸው ሰዎች መግባት የለባቸውም፣ መንግስትም እጁን ማስገባት የለበትም እያልን ነው። በተቃራኒው ግን እንደ በፍጹም መናገር የለባችሁም እንደ አገር ተቋም የሙስሊሙን ጉዳይ መናገር ይሄ አሁን ያያያዙት ነገር በተለይ አማራውን ሙስሊም ሲፈልጉት መሳሪያ ለማድረግ ይፈለጋል፣ ካልሆነ ደግሞ እስከ ማግለል ድረስ የሚሄዱበት መንገድ አግባብ ነው ወይ?
እንደገና ይሄ ነገር ያው ፖለቲካ ጋር የተዛመደ ነው። እንዴት ነው በደንብ አድርገው አቀናጅተው የሚሰሩት ስራ ነው ይሄ። በአጠቃላይ እንዳልከው በድምጻችን ይሰማ ጊዜ የክርስቲያን ወገኖቻችን ከጎናችን ነበሩ። ድምጻችን ይሰማ እያሉ መፈክሩንም እያሉ እጃቸውንም አጣምረው ልክ ሙስሊም ያደረገው እንደነበር እጃቸውን ጨብጠው አጣምረው ያሳዩ ነበረ። እዚህ በዲያስፖራ ውስጥ በአንድም ቀን ሰላማዊ ሰልፍ ስንጠራ እኛ ያዘጋጀነው ማለት ነው። እኔ የዲሲ የድምጻችን ይሰማ ግብረ ኃይል ሰብሳቢ በነበርኩበት ጊዜ ሰላማዊ ሰልፍ ስንጠራ አንድም ቀን ተለይተው አያውቁም የክርስቲያን community። እንደዚሁም ደግሞ የሃይማኖት መሪዎች እንደነ አቡነ ፊልጶስ የመሰሉት ይገኛሉ በዛ ላይ። እና የዛን ጊዜ የታሰሩት ይፈቱ፣ በሙስሊሙ ላይ ሌላ የውጭ አስተሳሰብ አህባሽ የሚባለው አይጫንበት፣ አወሊያ ለሙስሊሙ ይመለስ ወይም ለሚመርጣቸው ምርጫቸው በመስጊዳቸው አይነት እያሉ ሁሉ ለእኛ ቆመው ከኛ ሳይለዩ ብዙ መስዋዕትነት የከፈሉ ድጋፍ የሰጡ የክርስትና እምነት ተከታይ ወገኖቻችን ናቸውና ዛሬ ላይ አያገባችሁም ማለት የሚገርም ነገር ነው። እንደው አንድ ምሳሌ ልንገርና South Africa ውስጥ፣ ደቡብ አፍሪካ ውስጥ የድምጻችን ይሰማ ሰዎች ሰላማዊ ሰልፍ ሲያደርጉ ከሌሎቹ ጋር ጭምር፣ ሌሎቹ የሌላ እምነት ተከታዮች ጋር፣ እኔ አስታውሳለሁ የጸሎት ሰዓት ስለደረሰ ቀን የሚሰገደው ዙሁር የሚባለው የክርስትና እምነት ተከታዮች ዙሪያውን እጅ ለእጅ ተያይዘው ቆመው መሀል ላይ ሙስሊሞቹ የሰገዱበት ሁኔታ አለ። እንዳውም ያንን በደንብ ተሰራጭቶ ነበር። ምንድነው የሚሉት ring of love፣ የፍቅር ሰንሰለት እየተባለ በ social media የተሰራጨበት ሁኔታ ነበር። ተመሳሳይ ሁኔታ አዲስ አበባ ውስጥ ተደርጓል። አዲስ አበባ ውስጥ የሰማያዊ ፓርቲ የሚባለው የነበረ ጊዜ እንደዚሁ ሰላማዊ ሰልፍ ጠርቶ ሙስሊሞቹ ሂደው አብረው ተሳትፈው እንደዚሁ በጸሎት ጊዜ ዙሪያውን ቆመው ሙስሊሞቹ መሀል ላይ ጸሎታቸው እንዲያደርሱ የተደረገበት ሁኔታ የቀረው ቀርቶ ተመልከት፣ ይሄን ያህል መከባበር ነበረ። Not too long ago፣ የዛሬ 5-6 ዓመት ገደማ ልበል፣ በቃ ነገሮች በይበልጥ የተለወጡ ባለፈው 4 ዓመት ልክ ኢትዮጵያ ውስጥ ሁሉ ነገር እንደተለወጠና ኢትዮጵያ ድብልቅልቋ the same thing በዚህ በእኛም መጅሊስ ውስጥ በተለይ ባለፈው 3 ዓመት ብዙ ብዙ ነገሮች እያየን ነውና ለምንድነው ሙፍቲ ዑመር ጥሪ ያደረጉ? ሙፍቲ ዑመር ጥሪ ሲያደርጉ ለመላው ኢትዮጵያዊ ክርስቲያንም of course ሙስሊሙ ሌላም እምነት ተከታይ ቢሆን ለሁሉም ነው ያቀረቡት። ለምንድን ነው ያቀረቡት የተባለ እንደሆነ የእነዚህ ሰዎች አያያዝ ለአገሪቱ በተለይ የዘር ፖለቲካው እያጦዙት ስለሆነ ዋናው እንትን ይሄ የዘር ፖለቲካው ደግሞ የት ሀገራችን የት እንዳደረሳት እያየን የሀገራችንን ህልውና አደጋ ላይ እንደጣለው እያየን ነው። ያንን ለማስቀረት ደግሞ ያ እንዳይከሰት ለማድረግ በተለያየ መንገድ አገር ወዳድ ኢትዮጵያውያኖች የተቻለን ያህል አስተዋጽኦ እያደረግን፣ ስለዚህ ይሄም ነገር እነሱ የሚሰሩት ስራ ሌሎቻችን ሀገራችንን ለማስቀጠል ለሚቀጥለው ትውልድ ለማስቀጠል ስንሞክር እነዚህኞቹ ግን የተለያየ የዚህ የመከፋፈል አጀንዳ ይዘው አገሪቷን ሰላም እንድታጣ እንድትፈራረስ እያደረጉ ስለሆነ ሙፍቲ ዑመር ያቀረቡት ጥሪ ትክክለኛ ነው። ባይጠራም እኮ ሌላው እኮ መግባት ያለበት ነገር እኮ ነው። ጥሪም አያስፈልገውም እኮ ለነገሩ። ግን እሳቸው አቀረቡ። እሳቸው ሁሉም የሚወዳቸው የሃይማኖት መሪ ናቸው፣ ይከበራሉ። እሱ ብቻ ሳይሆን political correctness የሚባል ነገር የማያውቁ ሀቁን ብቻ እንደ ሃይማኖት አባት የሚናገሩ ስለሆነ ሀቁን ቅጩን ፍርጥ አድርገው ተናግረዋል። እሺ እሳቸውስ ባይናገሩ እንዳልኩት የሀገራችን ጉዳይ ሙስሊሙን ብቻ ነው የሚያገባው አይደለም፣ ሁሉንም ነው የሚያገባው። የክርስትና እምነት ተከታይም ሌላም እምነት ተከታይ ካለ ያንን ያገባዋል። ጥሪ አቅርበዋል። ስለዚህ እነዚህ ሰዎች ይሄ እንትናቸው ይሄ የጀመሩት ክስ ነገሌ በጣልቃ ገቡ በእምነታችን እንዲህ ሆነ እንዲህ ሆነ የሚሉት እነሱ ከቆሙበት አጀንዳ ነው መታየት ያለበት። ምክንያቱም ይሄ ነገር ለነሱ አደጋነቱ ምንድነው ካልክ እነሱ የሚፈልጉትን የሀገር መከፋፈል አደጋ፣ የሃይማኖት ጦርነት እንዲከሰት ይፈልጋሉ። ይቅርታ አድርግልኝ፣ እንዲከሰት ያን እንዳይሆን የሚያደርግ ስለሆነ እንቅፋት ስለሆነባቸው ነውና ይሄ ሁላችንንም ሊያሳስበን ይገባል።
ሙፍቲ ዑመር ጥሪውን ባያቀርቡ ሌላው ሳይጠራ ነገሩ አሳስቦ ያገባኛል የሚልበት ጉዳይ ይመስለኛል በበኩሌ ለማለት ያህል ነው።
እንግዲህ አሁን በሀገር ቤት የሚታየው ተጨባጭ ሁኔታ ምን ይመስላል? በተለይ ህዝበ ሙስሊሙ ምን እያለ ነው? አሁን እንግዲህ በተለይ በኦሮሚያ ክልል አካባቢዎች መዋቅሩን በከፍተኛ ደረጃ መቆጣጠራቸውን የሚያሳየው ቤት መንገድ ተመረጠ፣ በህጋዊ ነው ወይ የተመረጠው? የለም፣ አሁን እኛ የመረጥነውን መቀበል አለባችሁ፣ መንግስት ይሄን ማስፈጸም አለበት የሚሉ በርካታ በየመስጊዱ በተለያዩ ቦታዎች በሚደረጉ ስብሰባዎች ያ ነገር ጎልቶ እንዲወጣ የዘመቻ ስራ እየተሰራ ያለበት ሂደት አለ። አሁን ባለው ሁኔታ ውስጥ ቀደም ሲል እንግዲህ ሀጂም የመጀመሪያው የህጋዊው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰብሳቢው ፕሬዝዳንቱ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጥሪ አቅርበዋል። በአንድ በኩል እሳቸው የማያውቁት ጉባኤ በሸራተን መካሄዱን፣ እነሱ የማያውቁት ጉባኤ በተለይም ህጋዊ የሆነው መጅሊስ በማያውቀው መልኩ እንደተደረገና ይሄ ህዝበ ሙስሊሙን ለሁለት ለመክፈል የሚደረግ እንቅስቃሴ መሆኑን የተናገሩበት ሁኔታ አለ። በሌሎቹ በኩል ደግሞ ያሉት አይ የለም ህጋዊ የኛ ነው የሚል አለ። እንግዲህ አንዳንድ ታዋቂ ሰዎች በእስልምና እምነት ከዚህ ቀደም በነበረው በድምጻችን ይሰማ እንቅስቃሴ ውስጥም ታስረው መስዋዕትነት የከፈሉ ሁሉ ይሄ አሁን የኦሮሞ የበላይ ነው ወይም የኦሮሞ መጅሊሱን መቆጣጠር አለበት የሚለውን ድምጽ ደግፈው እያደረጉት ያለው እንቅስቃሴ ከፊትም ከኋላ የሚዘውሩበት ሁኔታ በግልጽ እየታየ ያለበት ሂደት አለ። ከስልጣን ከመንግስት መዋቅር ጀምሮ በሀገሪቱ ውስጥ ምን እየተካሄደ እንደሆነ የሚታወቅ ነው በግልጽና ህዝበ ሙስሊሙ አሁን ያለውን እንቅስቃሴ በተመለከተ በተለይ መጅሊሱን ይሄ በተለያዩ የእምነት መፈራቀቆች፣ በተለያዩ አመለካከቶች፣ በተለይም ደግሞ ጊዜው የኛ ነው፣ ኦሮሞ የበላይ ነው፣ በሙስሊም ውስጥ ብዙ ነው ኦሮሞና 50% ይሄንን መቆጣጠር አለበት የሚለው እንቅስቃሴን እንዴት ያየዋል?
አሁን እዚህ ላይ ማለት የምፈልገው እነዚህ ስብስቦች ገንዘብ አላቸው። የሙስሊም ሚዲያዎች የሚባሉት አሉ የሚባሉት በብዛት የነሱ ናቸው። Organization ይችላሉ፣ ማደራጀት ይችላሉ። ይሄ እንግዲህ የሚያሳየው ምንድነው? ያው አጀንዳቸው ከዘር ጋር የተያያዘ ስለሆነ ያንን ለማስፈጸም የማያደርጉት ነገር የለም። ሌሎቹ ግን እንደዚህ ያለ የተለየ አጀንዳ ያላቸው ዋናው አጀንዳቸው እምነታቸው ነው። የኢትዮጵያ ሙስሊም አንድነት ነው። የሀገራችን አንድነት ነው። የሀገራችን ሰላም ነው። በይበልጥ ግን የሀገራችን አብሮነት በተለይ በእምነቶች መካከል ያለው አብሮነት ነው እና የተለየ ጥረት እስከዛሬ ድረስ አላስፈልገውም። ግን እነዚህ ግን በደንብ የተደራጁ ስለሆነ በየቦታው ድምጻቸውን ስለሚያሰሙ፣ ስለሚጮሁ፣ ስለሚያስጮሁ 10፣ 15 እዚህ እዛ አንዳንድ ቀበሌዎች ውስጥ ወይም ደግሞ በአንዳንድ ክልሎች ውስጥ ሊሆን ይችላል እንትን ስለሚሉ ሁሉም ነገር የተቆጣጠሩ ይመስላል። ይሄ የ organization ጉዳይ ነው እና ግን እነ ሙፍቲ ዑመር መግለጫ ሲሰጡ ሲነበብ ሰምተናል። እዛ መግለጫ ላይ መንግስት ቀጥታ እጁ አለበት አላሉ። በእርግጥ ግን አንዳንድ የመንግስት ባለስልጣናት የሚል ነገር ተጠቅሷል እዛ ላይ እና ደግሞ አንዳንድ ባለሀብቶች የሚል የተጠቀሰ ነገር አለ እና አደረጃጀታቸው በብዙ መንገድ የተደገፈ ነው እና ብዛት ያላቸው ሊመስሉ ይችላሉ። በተለያዩ ቦታዎች ብቅ ብቅ ሊሉ ይችላሉ። እንዲሁም ደግሞ በጣም የሚያሳዝነው ደግሞ በ social media ምን አይነት ስድብ እንደሚሳደቡ ምናልባት አይተህ ሰምተህ ሊሆን ይችላል። ከሙስሊሞች የማይጠበቅ በቃ ዋልጌዎች። እንግዲህ እኔ ይህንን የሚሳደቡ የሚሉት ትላልቆቹ ናቸው እያልኩኝ አይደለም። ነገር ግን ትላልቆቹ ተው አቁም እንኳን ሲሉ ሰምተናቸው አናውቅም። ትላልቅ ሸሆች አሉ ከዛም ወገን ማለቴ በእምነቱ የመጠቁ ማለቴ ነው። ከፍተኛ ቦታ ሊሰጣቸው የሚገባ ነገር ግን ሲያስቆማቸው አናይም እና በጣም አሳፋሪ የሆነ ነገር በስድብም ጭምር በቃ ለማሸማቀቅ የማያደርጉት ነገር የለም። በዚህኛው ወገን በእነ ሙፍቲ ዑመር ወገን እርግጥ ወጣቶች አሉ። በተለይ አዲስ አበባ ውስጥ የተደራጁ ወጣቶች አሉ። ከዛ ውጭ ብዙም ላይታዩ ይችላሉ። ነገር ግን እነዛ አንድም ቀን መጥፎ ቃል ከአፋቸው ሲወጣ እኔ በበኩሌ አይቼ አላቅም። ሲሳደቡ ምን ሲሉ ሰምቼ አላቅም። አነባለሁ የሚጽፉትን ፌስቡክ ላይ ማንንም ተጋፍተው አይሳደቡም። እነዚህኞቹ ግን ሙፍቲ ዑመርን የቀረው ቢቀር በእድሜያቸው እንኳን መከበር ያለባቸውን ሰው የሚሰድቧቸው ስድብ በጣም የሚያሳዝን ነው እና እነዚህ እንግዲህ ለወደፊት እስልምናን ያህል ሃይማኖት ይመራሉ ብሎ ማሰብ ምናልባት አለማስተንተን ይመስለኛል። ስለዚህ እነዚህ ሰዎች የፈለጉትን ያድርጉ፣ ይበዱ፣ ምን ይበሉ፣ unfortunately አገራችን ያለችበት ሁኔታ ተመችቷቸዋል። እነሱ በጣም ይሄ fertile ground የምንለው ምቹ የሆነ በቃ እና እንደነሱ አይነቶቹ ስለተመቸ የፈለጉትን እያደረጉ ነው። ነገር ግን ህዝቡ ማወቅ ያለበት ምንድነው? አንደኛ እነሱ ህገወጥ ናቸው። ህገወጥን በሚመስል መልክ ነው የሚሰሩትን ስራ የሚሰሩ በአጠቃላይ። ሁለተኛ በኦሮሚያ ክልል ውስጥ አብዛኛው ሙስሊም የነባሩ እምነት እስልምና ተከታይ ነው። የነባሩ እምነት ተከታይ ነው። ሶስተኛ ምንድነው? ይሄ በሙፍቲ ዑመር የሚመራው መጅሊስ እርግጥ ጊዜያዊ ነው። እሱ መጀመሪያ ሲቋቋም ለ6 ወር ነበር የተባለው። ነገር ግን ወደፊት እንዳይገፋ እንዳልኩ ቅድም እነሱ ስራው እንዳይሰራ እንቅፋት የሆኑት እነሱ ናቸው። ለምሳሌ በኦሮሚያ ክልል ውስጥ ወደ ታች በተዋረድ ያለውን አወቃቀር በሙሉ እንዳለ ሌሎቹን እያባረሩ ነባሩን ኢማም የነባሩን አመለካከት ተከታይ ኢማሞች ምኖች እያባረሩ እንትን ስላሉ እንቅፋት ስለሆኑ ከላይ መጅሊሱ በሙፍቲ ዑመር የሚመራው የሚሰጣቸውን ትዕዛዝ ስራ ላይ ስላላዋሉና አሻጥር በመስራት ላይ ጊዜያቸውን ስላጠፉ የኛው ዋና ፌደራል መጅሊስ ብዙ ነገሮች ለመስራት አልቻለም። እርግጥ የሰራቸው ስራዎች አሉ። ለምሳሌ መጅሊሱ በአዋጅ እንዲታወቅ ተደርጓል። ትልቅ ነገር ነው። ይሄ ትልቅ ነገር ነው። ካሁን ቀደም ያልተደረገ ማለት ነው። ብዙ መስጂዶች ካርታ እንዲያገኙ ተደርጓል አዲስ አበባ ውስጥ። እንደዚሁም ደግሞ በጣም ሰፊ መሬት የማዕከል ማሰሪያ ተብሎ በሙፍቲ ዑመር በኩል ተገኝቷል። ገና እነሱ እንቅፋት ስለሆኑ ያን ቦታ እዛ ቦታ ላይ ህንፃ እንዳይገነባ የተደረገበት ሁኔታ አለ። ይሄ ብቻ ሳይሆን ገንዘብ ባለበት ቦታ ሁሉ እጃቸውን እያስገቡ እንቅፋት ነው የሚሆኑት። አሁን ለምሳሌ በሐጅ ጊዜ ወደ ሐጅ የሚሄደው ወገን እርግጥ ገንዘብ ሲያስገባ ለመሄጃ ከዛ ውስጥ ትርፍራፊ ገንዘብ አለ የመጅሊሱ ስራ የሚካሄድበት ማለት ነው። ከ2 እና ከ3 ዓመት በፊት እንደምንም ብለው እዛ ገንዘብ ላይ እጃቸውን አድርገው ብዙ ገንዘብ የጠፋበት የባከነበት ሁኔታ አለ። እነዚሁ ሰለፊዎቹ ወሃቢዎቹ አብዛኛዎቹ ወጣቶች ናቸው እና አሁንም ያንን ይፈልጋሉ እንደገና ለማድረግ እና ጥረት እያደረጉ እንደሆነ ሰምተናል። ህጋዊ ነን ይላሉ። አሁንም እነ ሙፍቲ ዑመር ወደ ሀጅ የመሄጃ ጊዜ እየተቃረበ ስለሆነ ለብዙ ሰዎች ስለሚሄዱ ያንን ገንዘብ ለመጅሊስ እንዳይገባ ለማድረግ እነዚህኞቹ already ባንኮች ጋር ተጻጽፈው ምን ብለው እነ ሙፍቲ ዑመርን እንዳትቀበሏቸው ምናምን ብለው አሻጥር እየሰሩበት ያለው ሁኔታ አለና በጣም በጣም የሚገርም ስራ እየተሰራ ነው። ከሃይማኖት ጋር ግንኙነት የሌለው ማለት ነው። እና ነገሩ በስፋት መታየት አለበት። ምናልባት እኛ በመግለጫችን ላይ እንደጠቀስነው የአዲስ አበባ ስልቀጣ አይተናል። አዲስ አበባ በቃ ጅራቷ ብቻ ነው የቀረው፣ ተውጣለች ማለት ይቻላል። ይሄ የግል አስተያየት ሊሆን ይችላል። ነገር ግን ብዙዎችም የሚቀበሉት አለ ይመስለኛል። እና ከዛም ጋር የተያያዘ ይሄ መጅሊሱን የመሰልቀጥ ሁኔታ ዋናው ከኋላ እነሱን የሚገፋቸው የፖለቲካ አጀንዳቸው እንደሆነና ቀደም ሲል በኦርቶዶክስ ቤተክርስቲያን ላይ የተደረገው አሻጥር አሁን ምን ላይ እንደደረሰ እርግጠኛ አይደለሁም። ከዛም ጋር የተዛመደ አንድ ይሄ ነው። ሌላው ምንድነው? ጀዋር እስር ቤት ሲገባ ይሄ በመጅሊሱ ላይ በፌደራል መጅሊሱ ላይ የሚሰራው አሻጥር ቀዝቅዞ ነበር። ይሄንን ከኋላ ሆነው የሚገፉት ሰዎች ደግሞ ፈርጥጠው ወደ ቱርክ ሄደው ነበር፣ ስማቸውን ለመጥራት ስላልፈለኩ። አሁን ጀዋር ሲለቀቅ ይሄ ነገር እንደገና አገረሸበት። መግለጫችን ላይ እንደጠቀሰ ተነሳ። እነዛም ሰዎች አሁን ስራቸውን መስራት ጀመሩና ነገሩ ፖለቲካ መሆኑን ሙስሊሙም ክርስቲያኑ በአጠቃላይ አገር ወዳድ ኢትዮጵያዊ ሁሉ ያው እንፈልጋለን። ከዚህ አንፃር አንድ ልጥቀስልህና ባለፈው በህወሓት ወረራ ጊዜ በሰሜን ወሎ ራያ፣ ቆቦ እንደዚህ አካባቢ በየጁ አካባቢ ብዙዎች መስጊዶች ፈርሰዋል። እነዛ መስጊዶች ደግሞ ታሪካዊ መስጊዶች ስለ ብዙ አመታት የቆዩ ምዕተ ዓመት የቆዩ በዛ በኩል የእስልምና አስተማሪዎች የታወቁ ታላላቅ ምሁሮች የነበሩበት ሼኾች የነበሩበት አካባቢ ነውና ብዙዎች ሙስሊሞች ሞተዋል በዛ በኩል። እንግዲህ ዋናው ውጊያ ከህወሓት ጋር የሚያደርጉት ስማቸውንም ትሰማለህ፣ እነ ጀነራል ሐሰን ከረሞ የመሳሰሉት ሰዎች በዛ በኩል አብዛኛው በዛ በቆላ በኩል ያለው በዛ በኩል ያለው ሙስሊም ነው። ያ ሁሉ መስጊድ ሲጠፋ እርግጥ ቤተክርስቲያንም ወድሟል እንዳለ ታወቀ ነው። የዚህ የሙስሊሙን ጉዳይ ብቻ አድርጌ ለማለፍ ነው እንጂ ያ ሁሉ ሰው ሲሞት አጋምሳ የሚባለው ላይ ብዙ ሙስሊሞች እዛው የሚማሩበት አካባቢ ሀሪማ ይባላል። በዛ አካባቢ ብዙዎች ሲሞቱ መስጊዶች አካባቢ እነዚህ ስብስቦች ድምጻቸውን አንስተው አያውቁም። የሚገርምህ ለምን ብትለኝ እነግርሃለሁ። ለምን ብትለኝ ምክንያቱም እነዛ እዛ ህወሓት የገደለቻቸው መስጊዱን ያፈረሰችባቸው የነባሩ እስልምና ተከታዮች ስለሆኑ እነዚህኞቹ ደስታውን አልቻሉትም ማለት እችላለሁ። እንዳውም እና ብዙ ነገሮች አሉ እና እንደ ጊዜ ላይበቃ ይችላል እንጂ ማብራራት እንችላለን። ግን ዋናው ነገር ምንድነው? እነዚህ ሰዎች ይዘው የተነሱት ዓላማ ከሀገር ማፈራረስ ጋር የተያያዘ፣ ከተረኝነት ጋር የተያያዘ፣ እንደዚሁም ደጋፊዎቻቸው ለምሳሌ እዚህ ዲያስፖራ አንተም የምታውቀው ድርጅት አለ በድር የሚባል፣ አንዱ ከነሱ ጋር ሆኖ የዶለተው ሴራውን እሱ ነው። ይሄ ድርጅት በህወሓት ጊዜ የህወሓት ደጋፊ ነበረ። ሌላም መንግስት ሲመጣ የዛ ደጋፊ የሚሆን፣ ምንም መርህ ሳይኖረው ዝም ብሎ እንደ ንግድ ድርጅት ራሱን የሚያካሂድ ድርጅት ነውና አንዱ ሴረኛ
እንግዲህ ምናልባት ያው ድርጅቶች ራሳቸውን መከላከል እንዲችሉ ወደፊት ምናልባት ከነሱም እንግዲህ ወገን ጋብዘን ፈቃደኛ
እንትናችን ላይ ስለጠቀስኩት ነው። እኔ ይሄ
መግለጫው ላይ አይቼዋለሁ። ለዛ ነው እኔም
አይተዋል። እንግዲህ ከፈለጉ መስጠት እንግዲህ መስጠት ይችላሉ፣ መልስ መስጠት ይችላሉ።
እንድናገር ብዬ ነው።
ግን እንደነዚህ ያሉ ድርጅቶችም ከበስተጀርባ ሆነው ለነሱ ስለሚሰሩ ለማለት ያህል ነውና ብዙ ድምጽ ትሰማለህ ለማለት ያህል፣ ብዙ ድምጽ ትሰማለህ። ግን ቁጥራቸው በአጠቃላይ ሲታይ ድምጻቸው ነው እንጂ ቁጥራቸው በጣም በጣም አነስተኛ ነው ከነባሩ ሙስሊም እስልምና ተከታዮች ጋር ሲታይ ለማለት ያህል።
ከልብ አመሰግናለሁ። እንደው ምናልባት እንግዲህ ለእስልምና እምነት ተከታዮችም ምናልባት ይሄ ነገር ሄዶ ሄዶ አሁን እንደሚሉኝ ከሆነ ትንሽ የዜጎችን አብሮ መኖር በተለይ የዘር ፖለቲካውን በአንድም ሆነ በሌላ መንገድ ጊዜው የኛ ነው እኛ የበላይ ነን የሚለው በፖለቲካ ብቻ ሳይሆን በመንፈሳዊም ተቋሞች ለመቆጣጠር የሚደረግ ሙከራ አስቀድመው የጠቀሱት ነገር አለ። በኦርቶዶክስ ቤተክርስቲያንን ቅዱስ ሲኖዶስ አካባቢ ችግር ለመፍጠር ያንን ለመቆጣጠር የተደረጉ ሙከራዎች አሉ። ከነ ቄስ በላይ ጋር በተያያዘ በተለይ ኦሮሚያ ክልል አሁን የኦርቶዶክስ እምነት ተከታዮች እንዴት ያለ መከራ እንዴት ያለ ችግር እንደሚያሳልፉ ይታወቃል። በተለይ ጠቅላይ ሚኒስትሩ ወደ ስልጣን ከወጡ ወዲህ ባለፉት 4 ዓመታት ያሉበት ነገር ይታወቃል። በነጻነት ማምለክ የሚቻልበት ሁኔታ የለም። ይሄን ልበሱ፣ ይሄን አትልበሱ፣ ዛሬ ውጡ፣ በዛ ግቡ የሚባልበት በርካታ ነገሮች አሉ። ያን ሁሉ አልበቃ ብሎ እንግዲህ የፌዴራሉ ሲኖዶስንም ለመቆጣጠር የሚደረጉ እንቅስቃሴዎች አሉ። ዞሮ ዞሮ በዚህ በእስልምናውን በኩል እንዲህ አይነት ችግሮች ካሉ እንግዲህ ወደፊቷ ኢትዮጵያ ምን ትሆናለች? የኢትዮጵያን ትልልቅ ተቋሞች የሚባሉ እንግዲህ እንደ ሀገር የሚያቆሙን መንፈሳዊ ተቋሞች ታላላቅ የሆኑ የሀገር ተቋሞች ናቸው። እንግዲህ በተለይ አብዛኛው ነፃ መሆን ያለባቸው በህግ በስርዓት መምራት ያለበት ከመንግስት ጋር የሚያያዙ ተቋሞች የመንግስት ሳይሆን ለሚመጣው ለሚሄደው አገዛዝ የሚያድሩ ናቸውና ቢያንስ መንፈሳዊ ተቋሞች ገለልተኛ ሆነው ህዝብ እንዲያገለግሉ እንዲደረግ ተደጋጋሚ ጥሪ ይቀርባልና አሁን ባለው ሁኔታ ትንሽ ቀደም ሲል እንዳሉት እንደው አንዳንድ የመንግስት ባለስልጣናት ሳይሆን ከጀርባ መንግስት ያለበት እንቅስቃሴም ድጋፍም በመንግስት ጀርባ የተጠለሉ ሰዎችም እያደረጉበት እንዳለ የሚሰማ ነገር አለና ከዚህ አኳያ እንደው በዚህ ድርጊት ውስጥ ተሳትፈን እናሸንፋለን ጊዜያችን ነው ብለው ለሚያምኑ ወገኖች የሚያስተላልፉት መልእክት እንዲሁም ለእስልምና እምነት ተከታዮችም በሌላ በኩልም ደግሞ በተለይ በሃይማኖት ሳቢያ ግጭት ውስጥ ችግር ውስጥ ላለመግባት ኢትዮጵያን ተቻችለው እንዲኖሩ ለሚነግሩ ወገኖችም የሚያስተላልፉት መልእክት ካለ እድል ልስጥዎ።
እሺ፣ በጣም አመሰግናለሁ። በነገራችን ላይ ምናልባት አላልኩት እንደሆነ አንዱ የጊዜያዊ መጅሊስ ሲቋቋም በእነ ሙፍቲ ዑመር ስር ማለት ነው፣ ወዲያው ብዙ ሳይቆይ issue የነበረው ጉዳያቸው አድርገው ያነሱት፣ ይሄን ደግሞ ሲሉ ተሰምተዋል። እንዴት ሁለት አማራዎች የበላይነት ይኖራቸዋል እዛ ድርጅት ውስጥ የሚል ነው። ሙፍቲ ዑመር አንድ ናቸው። እንደገና ዋና ጸሐፊው ሼህ ቃሲም ታጀዲን የሚባሉ አሉ። ሌሎች እኮ ከየትም አማራም ሌላም ኦሮሞም ሀረሪም ምንም ምንም ሊሆኑ ይችላሉ። ነገር ግን ይሄ ትልቅ issue ተደርጎ ተይዞ ነበርና ይሄ ነገር ከማንነት ጋር የተያያዘ መሆን በተለይ በአማራ ክልል ላይ የተደረገው ትኩረት ቅድም አንተ ያነሳኸው አንድ ነገር በተነሳ በተደረገ ቁጥር አማራ ክልል ውስጥ ያንን በጣም የማጦዝ የማግነን ሁኔታ ይታያል፣ ወይም ደግሞ በሌላ መንገድ የመተርጎም ሁኔታ። እርግጥ ቅድም ጎንደር ውስጥ የደረሰውን ጠቅሰዋል። እዛ የደረሰው በጣም የሚያሳዝንና መወገዝም ያለበት ነው። የመስጊዶች መፍረስ፣ እንደዚሁም ደግሞ ህይወት ማለፍ፣ የንጹሃን ህይወት ማለፍ ከሁሉም ወገን በጣም በጣም ያሳዝናል። እንደገና ከዛ ጋር ተያይዘው ወራቤ ውስጥ 3 ነው 4 ቤተክርስቲያኖች አላግባብ መፍረስ በጣም የሚያሳዝን ነገር ነውና የጎንደሩ ሁኔታ የሆነው በእኛ አመለካከት የተለየ group ሂዶ እንትን ያለው ሳይሆን ከመንግስት ስራ ጋር የተያያዘ ነው። የኛ አመለካከት ይሄ ነው። ከመንግስት ስራ ጋር የመንግስት ደህንነቶች ፋኖን በኃላፊነት ለመጠየቅ ፋኖ ነው ያደረገው ለማለት ብቻ እዛ የሚሰሩ ምን ብለው ቦምብ ወርውረው ምን ብለው በሰላም የሚኖረው ሙስሊምና ክርስቲያን እንደዛ አደረጉት። ህይወት እንዲጠፋ ተደረገ። በመጨረሻ እርግጥ ጥሩነቱ ሙፍቲ ዑመርና አቡነ ኤርሚያስ መሰሉ የሚባሉት ሌላው ከኢትዮጵያ ሃይማኖቶች ጉባኤ ማለት ነው ተወክለው ሂደው ነገሩን አብርደውታል። 1 2 3 ብለው መስጊዶችም በማህበረሰቡ እንዲሰሩ፣ የሞቱ ቤተሰቦች የሞቱባቸው እንዲካሱ እና ሌሎች ሌሎች ነገሮች እና ያ በዛ እንዳለ ግን ሌሎች በየጊዜው የሚነሱ ነገሮች አሉ። ለምሳሌ በአጣዬ ሁለት ጊዜ ስትነድ እሳቱን ይሞቁ ከነበሩት ውስጥ የነዚህ ተከታዮች ናቸው የአጣዬን እሳት ይሞቁ የነበሩ፣ ደስታቸውን ያልደበቁ ማለት ነው። ምክንያቱም ከማንነት ጋር ነው የሚያያይዙት። ያው የአካባቢ የኛ ነው ስለሚባል ማለት ነው ስለሚሉ ከዛ ጋር የተያያዘ ነበርና ከነዚህ መሃል ግን አብሮ እሳት ይሞቋል እና ስለዚህ በዚህ መልክ መታየት አለበት። ዋናው ነገር ግን በሙስሊሙ መካከል እየሆነ ያለው ነገር ከአጠቃላይ ከኢትዮጵያ ጉዳይ ተነጥሎ መታየት የለበትም። አጠቃላይ የኢትዮጵያ ችግር ጋር ነው መታየት ያለበት። የሚዛመደውም እንደዛ ነው። ዛሬ ሀገራችንን ግልብጥብጧን እያወጣት ያለ የማንነት ፖለቲካ፣ ዘረኝነት፣ በተለይ ህገ መንግስታችን ያመጣብን ጣጣ ያ ስለሆነ አሁን በሙስሊሙ community ማህበረሰብ መካከል የሚታየው ከዛ ጋር ተያይዞ ነው መታየት ያለበት። ተነጥሎ መታየት የለበትም። በሙስሊሙ መካከል ያለው ችግር ሊፈታም የሚችለው አጠቃላይ የሀገሪቱ ችግር ሲፈታ ብቻ ነው። በአጠቃላይ ካልተፈታ ብቻውን ነጥለን ልንፈታው አንችልም። ይቀጥላል። በነገራችን ላይ እንዴት አድርጎ ነው እውነተኛ የእምነት መሪና የኔ ዘር ይበልጣል የሚል ሌላ የእምነት መሪ ነኝ የሚል አንድ ላይ ቁጭ ብለው መፍትሄ ሊያገኙ የሚችሉት? በፍጹም ሊሆን አይችልም። ስለዚህ ዋናው ችግር የሀገሪቱ ህገ መንግስት ነው። ያ ህገ መንግስት መለወጥ አለበት። ይህንን ለማድረግ እርግጥ የጨለመ የሚሄድ የሚመስልበት ሁኔታ አለ። ብዙ አሻጥር ስለተሰራ ማለት ነው። እምነት የተጣለበት መሪ ያልሆነ ቦታ ነው የተገኘውና ይሄ ስለሆነ እርግጥ ጊዜ ሊፈጅ ይችላል። ግን በአጠቃላይ ሙስሊሙ ክርስቲያኑ የሙፍቲ ዑመርን ንግግር በደንብ አድርጎ ሊያዳምጠውና ሊሰማው ሊተገብረው ይገባል። እንግዲህ የሙፍቲ ዑመር ንግግር ተመልከት፣ በጣም በጥልቀት ያለውና ወቅታዊ ነው ያልኩት ቅድም ለዚህ ነው እና እዛ ላይ ትኩረት ቢደረግ ደስ ይለኛል። እንግዲህ ሌላው ምንድነው ይሄንን እንትን በሙስሊሙ መካከል ያለው ሰላም ከሰፈነ በኋላ ይሄ ነገር እንዴት ሊሆን ይችላል? ይሄ እነዚህ ሁለት ኃይሎች ነባራዊና አሁን የመጣ ባለፈው 25 30 ዓመት የመጣ ሊታረቁ ይችላሉ የሚለው ሌላ ነገር ነው። ማለት ሌላ issue ነው። የማይታረቁበት ጉዳይ ሊኖር ይችላል። ግን እንደዛም ከሆነ ደግሞ እነዚህ ራሳቸውን ችለው በራሳቸው የሚኖርበት መንገድ ሊፈጠር ይችል ይሆናል። ነገር ግን አሁን ምንድነው የሚሉት መሰለህ፣ እንደው very important የሆነ ነገር መጥቀስ የምፈልገው ሙስሊሙ ምንጊዜም አንድ መሆን አለበት። ኢስላም አንድ ነው። ምን እያሉ እየሰበኩ እነዚህ ሰዎች፣ እነዚህ አሁን ስልጣን በእኛ እጅ ነው የሚሉት ግን አይደለም፣ ስልጣን በእጃቸው አይደለም። ግን የሚሰሩት ስራ ደግሞ እነሱ የበላይ እንዲሆኑ ብቻ ነው። እንደዛ ከሆነ አንድነት ሊኖር አይችልም። ሁለት አንዱ የበላይ አንዱ የበታች ነው የሚሆነው። በሃይማኖት ደግሞ ይሄ ሊሰራ አይችልም እና ይችን አንድነት ያቀነቅኗታል። ብዙ ጊዜ ምንድነው አንድ አመለካከት አለ። አጠቃላይ በዓለም ውስጥ ያለው ሙስሊም እንደ አንድ ቤተሰብ ነው የሚታየው። ጥሩ እሺ። ነገር ግን እኮ ደግሞ የተለያየ አመለካከቶች በሙስሊሞች መካከል በዓለም አካባቢ አሉ። ግን still በዛ መልክ እንትን ያሉ ግን እነዚህ ደግሞ የሚሉት ምንድነው? አንድ ነን ስንል አንድ ነን፣ ያም ደግሞ ሊሆን የሚችለው በእኛ ቁጥጥር ስር ነው። ይሄን ወደ ፖለቲካ ስትወስደው ኢትዮጵያን በእኛ ቅርጽ እንቀርጻታለን እንሰራታለን የሚለው የዓለማዊ ፖለቲካ ጋር ስታይ ልክ ያንን ይመስላል። እና ለወደፊት ይሄ በሁለቱ መሃል ያለው ነገር ይታረቃል አይታረቅም ወይ? መግለጫችን ላይ የጠቀስነው ነገር አለ። በቁርአንና በሐዲስ የሚለው ያው እንትን መመሪያችን ሁለቱ ናቸው። እዛ ውስጥ ተገብቶ ፖለቲካው ወደ ጎን ጥሎ መፍትሄ ሊገኝ ይችላል። ግን እነሱ ይሄንን በአሁኑ ሰዓት ማድረግ አይፈልጉም። ይሄንን ደግሞ ህዝቡ ሊያሰምርበት ይገባል፣ ሊረዳው ይገባል ለማለት ያህል ነው። በጣም አመሰግናለሁ። ይሄንን መልእክት አስተላልፌ ያቆማለሁ እዚህ ላይ።
ከልብ አመሰግናለሁ። በህብር ሬዲዮ አድማጮች ስም እንግዲህ በዚህ ጉዳይ ላይ የተለየ ሀሳብ አለን ለሚሉ በራችን ክፍት ነው። አቶ ኡመር ሽፋው እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። እንደ አገራዊ ተቋም ደግሞ መጅሊሱም በግራ በቀኝ ያሉ መሳሳቦች መፍትሄ አግኝተው ለእስልምና እምነት ተከታዮች መረጋጋት ብቻ ሳይሆን ለአገር ሰላም የሚያደርጉት አስተዋጽኦ ትልቅ ነውና ሁሉም ጉዳዩን በአትኩሮት እንደሚያየው እንደሚከታተለው ተስፋ እናደርጋለን። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።